የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል የብልጽግና ፓርቲ የተመሰረተበትን አምስተኛ ዓመት ክልላዊ ማጠቃለያ መድረክ በደቡብ ኢትዮጵያ ክልል በወላይታ ሶዶ ከተማ ተካሂዷል። የሕዝቡ የለውጥ ጥያቄን መሰረት በማድረግ የብልጽግና ፓርቲ ሲመሰረት ሀገር ይፈርሳል፣ ግጭት ይቀሰቀሳል በሚል ሲነዛ የነበረ ቢሆንም ያለ አንዳች ችግር ፓርቲውን ከመመስረት ጀምሮ ፈተናዎችን ወደ ስኬት መለወጥ ተችሏል ያሉት የብልጽግና ፓርቲ ስራ አስፈጻሚ አባልና የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ በፓርቲው አባላትና ደጋፊዎች ጥረት ትልሙ እየሰመረ ስለመሆኑም ጠቁመዋል።
በሀሳብ ልዕልና ወደ ሁለንተናዊ ብልጽግና በሚል መሪ ቃል ወደ ከፍታ ወደ ብልጽግና ለመሄድ ለመሻገር የሚያስችል ስራዎችን እየሰራ ልንቀጥል ይገባናል ብለን ህዝባችን ይዘን በመንቀሳቀሳችን ይህን ሰብሰብ ብለን ስኬቶችን እየዘከርን ፈተናዎችን እያነሳን ለቀጣይ ጉዞ ስንቅ የሚሆኑ ጉዳዮች ላይ አቋም በመያዝ ልንዘክር ይገባናል ብለን የዛሬዋን ቀን አዘጋጅተንና እንኳን ለዚህ ታላቅ ቀን በድጋሚ ያደረሳችሁ።
ፓርቲው ከተመሰረተ በጥቂት ዓመታት ውስጥ ጥላቻን ወደ ፍቅር፣ ዕዳን ወደ ምንዳ የቀየረ ጠንካራ ፓርቲ ስለመሆኑም ርዕሰ መስተዳድሩ አብራርተዋል።
ውህድ ብልጽግና ፓርቲያችን ባለፉት 5 ዓመታት ጥላቻን ወደ ፍቅር፣ መገፋፋትን ወደ ወንድማማችነት፣ ፈተናን ወደ ምቹ አጋጣሚ ወይም እድል በመቀየር፣ ምኞትን ወደ እውን በማድረግ፣ ዕዳን ወደ ምንዳ፣ ቀውስን ወደ መረጋጋት፣ ቃልን በተግባር እያሳየ በስኬት የመጣ ፓርቲ ነው።
ከመጠላለፍ ይልቅ መደጋገፍ፣ ከመነጣጠል ይልቅ በመደመር እሳቤ ኢትዮጵያን ከበለጸጉ ሀገራት ተርታ ለማሰለፍ እየተሰራ ይገኛል ያሉት የፓርቲው ስራ አስፈጻሚ አባልና የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ የስኬት ጉዞው ይቀጥል ዘንድ ለአባላትና ደጋፊዎች አሳስበዋል።
ፓርቲው ያነገበውን ሁለንተናዊ ብልጽግና ከተስፋ ወደሚጨበጥ ለውጥ ለአፍሪካ የብልጽግና ተምሳሌት እናደርጋለን ብለን የጀመርነው ጉዞ እውን እንዲሆን ትላንት እያደረጋችሁ የደገፋችሁ ያላችሁትን ድጋፍ ዛሬም ድጋፋችሁ ከኛ እንዳይለይ አደራ እያልኩኝ ተባብረን ተቀናጅተን ኢትዮጵያን የብልጽግና ተምሳሌት፣ የአፍሪካ የብልጽግና ተምሳሌት ብቻ ሳይሆን በዓለም ደረጃ በብልጽግና ከሚታወቁ ሀገራት ተርታ ለማሰለፍ ታሪካዊ ኃላፊነት እንድትወጡ ይህንን ታሪካዊ ተልዕኮ ይሰጣለሁ።
የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል አቶ አለማየሁ ባውዲ የፓርቲው የምስረታ በዓልን ስናከብር ለሌላ ስኬትና ተደማሪ ለውጥ የምንዘጋጅበት ጊዜ ነው ብለዋል።
የምናከብረው አምስተኛ ዓመት የፓርቲያችን የምስረታ በዓል ያስመዘገብናቸውን ስኬቶች ለህልማችን እንደ መስፈንጠሪያ እና በፈተና ነጥረን የመጣንበትን ሂደት እንደ ጽናት ወስደን መላው አመራራችንና አባላችን፣ ደጋፊዎቻችን ባለፉት 5 ዓመታት በፖለቲካ፣ በኢኮኖሚ፣ በማህበራዊና በዲፕሎማሲ ስራችን የተመዘገቡ ስኬቶችን ላዘጋጀነው ለቀጣይ እቅድ ስኬትና ብልጽግናን ለማረጋገጥ ለምናደርገው ጉዞ አቅም በመሆኑ ትኩረት ሰጥተን ልንዘጋጅ ይገባል።
ብልጽግና ለኢትዮጵያውያን አዲስ የፖለቲካ ምዕራፍን የከፈተ፣ በሀሳብ የበላይነት ብቻ መፎካከር እንደሚቻል መሰረት የጣለ ፓርቲ ነው ያሉት አቶ አለማየሁ ባውዲ የዲሞክራሲ ባህል እንዲዳብር፣ ህብረ ብሔራዊ አንድነትና ወንድማማችነት እንዲጎለብት ጠንካራ ተግባራት ተከናውነዋልም ብለዋል። የህዝቡ የአደረጃጀት ጥያቄዎች የተመለሱበት፣ ከስንዴ ልመና ተላቀን ወደ ውጭ መላክ የጀመርንበት፣ በአረንጓዴ አሻራ፣ በሌማት ትሩፋት፣ በሀገር በቀል የኢኮኖሚ ማሻሻያ ትግበራ እንዲሁም ልዩ ልዩ ኢኒሼቲቮች በስራ ላይ ውለው የኢትዮጵያን ብልጽግና እየተፋጠነ ስለመሆኑም አንስተዋል። በእነዚህ 5 የለውጥ ዓመታት ከተመዘገቡ በርካታ ስኬቶች መካከል በዲፕሎማሲው መስክ የተመዘገበው ለአብነትም አንስተዋል።
በዲፕሎማሲው መስክም ወዳጅና ጠላት ከሚል ከፋፋይ ትርክት ሀገርን በማላቀቅ ብሔራዊ ጥቅምን መሰረት ያደረገ፣ የሀገር ሉዓላዊነትና የዜጋን ክብር ባረጋገጠ መንገድ በትብብርና በውድድር መሃል ሚዛን በመጠበቅ በጋራ የመስራትና የመበልጸግ ፖሊሲን በመከተላችን በአህጉራችን ተደማጭነትና በዓለም አደባባይ በብሪክስ አባልነት መካተታችን ትክክለኛ መንገድ ላይ መሆናችን ማሳያ ነው።
የወላይታ ዞን ዋና አስተዳዳሪ አቶ ጴጥሮስ ወልደ ማርያም የብልጽግና ፓርቲ በዞኑ ከ649 ሺህ በላይ አባላትና ደጋፊዎችን ይዞ ኢትዮጵያን በማህበራዊ፣ ኢኮኖሚያዊና በፖለቲካው ዘርፍ እምርታዊ ለውጥ እንድታስመዘግብ እየተጋ ያለ ትልቅ ፓርቲ ነው ብለዋል።
ከ15 ሚሊዮን በላይ አባላት እንደ ሀገር ያሉትን እጅግ እጅግ ግዙፍ ፓርቲ ሆኖ እንደ ወላይታ ዞን ደግሞ ከ649 ሺህ በላይ አባላት ያሉት ፓርቲ ነው። በኢትዮጵያ ታሪክ አካታች፣ አሳታፊና ሁሉን አይነት ኢትዮጵያዊ ብዝሃነቶችን ይዞ የተፈጠረ አገራዊ ህብረ ብሔራዊ ፓርቲም ነው።
ባለፉት የለውጥ ዓመታት ላይ የተመዘገቡ ውጤቶች ላይ ያተኮረ መወያያ ጽሑፍ ቀርቦ በፓርቲው አመራር አባላትና ደጋፊዎች ሰፊ ውይይትም ተደርጎበታል። ገዢው የብልጽግና ፓርቲ ከምስረታው ጀምሮ ያስመዘገባቸው ውጤቶችን የሚያመለክት የፎቶ ኤግዚቢሽንና አውደ ርዕይም ተከፍቶ ተጎብኝተዋል። ለአምስተኛ ጊዜ የተዘከረው የምስረታ መርሃ ግብሩ የኢትዮጵያ ብሔራዊ ሕዝብ መዝሙር በመዘመርም ተጠናቋል።